አደረሳችሁ። አዎ፣ እንዲህ መድረስ ቀላል ነገር አይደለም። ደቂቃም ሰኮንድም ሁሉም የኛ አይደለም። ሁሉም በእግዚአብሔር እጅ የተያዘ ነው እና ብዙ ትምህርት ነው የተማርነው። የዕለቱም መምህር በደንብ አስተምረውናል። ዝማሬውም ሊቃውንቱ እንደገና የሰንበት ተማሪዎቹም ዝማሬ በጣም ደክመውበት ያስተማሩን እየዘመሩ አስተምረውናል። የእናንተም እልልታ የእናንተም ዝማሬ ራሱ ያለባበሳችሁ፣ አወጣጣችሁ፣ ሞራላችሁ፣ ሙቀታችሁ ሁሉ አስተማሪ ስለሆነ እንግዲህ ያስተማሩንን ቃለ ሕይወት ያሰማልን። ዝውእቱ ዘየዐቢ በመንግሥተ ሰማያት፣ በመንግሥተ ሰማያት ከሁሉ የሚያንሰው በመንግሥተ ሰማያት የሚበልጠው እሱ ነው ብሎ መድኃኒታችን ኢየሱስ ክርስቶስ ያስተማረው ነው። የማቴዎስ ወንጌል ምዕራፍ 18 ላይ ጌታ ይህን ትምህርት አስተምሯል። እግዚአብሔር ከአዋቂዎች ብቻ ጋር ሳይሆን ከሕፃናቱም ጋራ እግዚአብሔር በፈጠራቸው ፍጥረታት ሁሉ እየተገለጠ ስራ ይሰራል እና ይህንን ቃል የተናገረበት ምክንያት ሐዋርያት ገና መንፈስ ቅዱስ ስላላደረባቸው፣ ኮርሳቸውን ትምህርታቸውን ገና ስላላጠናቀቁ መንገድ አንድ ውዝግብ ተነስቶባቸው ነበረ። ውዝግቡ ምንድነው? በመካከላቸው የስጋ ፈተና፣ የስጋዊ ኑሮ ፈተና ከመንፈሳዊ ሕይወት ጋር ይጋጫል። ያ ከነሱ ስላልተላቀቀ፣ ገና ፍጹማን ስላልሆኑ እርስ በርሳቸው ሲከራከሩ ነበረ። ከኛ መካከል አሁን ማን ነው እሱ አለቃ የሚሆነው? የሚገርም ነው። ከኛ መካከል 12ቱ ከኛ መካከል ማን ነው የበላይ የሚሆነው? ከኛ መካከል ማን ነው ኃላፊ ትልቅ የሚሆነው፣ አዛዥ የሚሆነው ማን ነው ብለው ሲከራከሩ ነበር እርስ በርሳቸው። ይሄ ነው እንግዲህ የስጋዊ ፈተና ነው። ሹመት፣ ስልጣን፣ የበላይ እኔ ልሁን የሚል ነው ዛሬ የሚያባላው ዓለም። የሚገባውም የማይገባውም የኔ የበላይ ልሁን። ይሄ ሲከራከሩ መድኃኒታችን ኢየሱስ ክርስቶስ ሕፃን አምጥቶ በመካከላቸው አቁሞ እንደዚህ ሕፃን ትሑታን፣ እንደዚህ ሕፃን ዝቅ ካላላችሁ የእግዚአብሔርን መንግሥት ልትወርሱ አትችሉም ብሎ ይህ ሕፃን አግናጤዎስ ምጥው ለአንበሳ የተባለ ሕፃን ነበረ። ከዚያ ምንድነው ጥቅሱ? ዝውእቱ ዘየዐቢ በመንግሥተ ሰማያት፣ እንደዚህ ሕፃን ዝቅ ያለ፣ እንደዚህ ሕፃን ራሱን ያዋረደ ሰው ብቻ ነው ወደ እግዚአብሔር መንግሥት፣ ከፍ ያለ ወደ አለው መንግሥተ ሰማያት የሚገባው፣ እንደዚህ ሕፃን የሚሆነ ነው። በሌላ ጋር ደግሞ እንደ ሕፃናት ካልሆናችሁ የእግዚአብሔርን መንግሥት አትወርሱም እያለ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አረጋጋቸው። ዓላማቸውን እንዲያጠነክሩ፣ የወጡበት እንዳይበላሽባቸው። ከእናንተ በአንድ ወቅትም የዮሐንስና የያዕቆብ እናት ለመና ለምና ነበረ፣ የምናውቀው ነገር ነው። ልጆቼ አንተ ስትነግስ እንደ ምድራዊ ንጉሥ ቆጥረውት አንዱን በቀኝ አንዱን በግራ እንድታነግስልኝ ብላ ነበር። የምትለምኑትን አታውቁም ብሎ ነበረ መልስ የሰጠውና ሕፃን አምጥቶ በመካከላቸው አቁሞ እንደዚህ ሕፃን ካልሆናችሁ፣ እንደዚህ አግናጤዎስ ማለት እንግዲህ ምንድነው? እሱ ሰማዕት ነው። በኋላ አድጎ በክርስቶስ ስም መስክሮ ለአንበሶች የተሰጠ፣ አንበሶች ቆረጣጥሞ ሰባብረው የበሉት ምጥው ለአንበሳ ይባላል ስሙ። ለአንበሳ የመጣ ለአንበሶች እንዲሰጥ የተፈቀደለት እግዚአብሔርም በዚህ እንዲያከብር የተፈቀደለት ሕፃን ስለነበረ በመካከላቸው ሕፃን አቁሞ እግዚአብሔር አምላካችን እንግዲህ ይሄ በአዲስ ኪዳን ነው ይህን ነገር የተናገረው። በብሉይ ኪዳን ደግሞ ስናይ ከሕፃናት ጋራ ከሙሴ ጀምረን ብንመለከተው ሙሴ ማለት እጓለ ማይ ከውሃ የተገኘ ማለት ቤተሰቦቹ በክፉ አዋጅ በወጣበት ዘመን ከእስራኤላውያን የወንድ የተወለደ እንደሆነ ጠምዛችሁ አፍናችሁ እንድትገሉ ተብሎ አዋላጆች መመሪያ የተሰጠበት ዘመን ነበረ። እስራኤላውያን በግዞት በነበሩበት ጊዜ ማለት ነው። እና በዚህም ጊዜ አዋላጆቹ ሙሴ ፊቱ ያበራ ነበር፣ ያምር ነበር፣ ደስ ደስ የሚል ሁኔታ ስለነበረው እንደዚህ እንደ ቂርቆስ ሕፃን ስለነበረ ከዛ በኋላ ይህንንስ አንገለውም አሉ አዋላጆቹ። ያሳዝናል፣ ያምራል፣ አፈጣጠሩ የተለየ ነው፣ ገጹ የሚያበራ ነው። ይህንንስ አንገለውም ብለው ደብቀው በቅርጫት በውሃ ላይ በሚሳፈፍ ቅርጫት ውሃ ላይ ጥለውት እንደነበረ መጽሐፍ ቅዱስ ይናገራል። እና እግዚአብሔር ከሕፃናት ጋር፣ ከአዋቂ ጋር፣ ከምሁራን ጋር፣ ከሊቃውንት ጋር ብቻ አይደለም ስራ የሚሰራው፣ ከሕፃናት ጋራም ስራ እንደሚሰራ ነው። ሕፃናቱን እንደሚባርክ፣ ሕፃናቱን እንደሚያስነሳ፣ ሕፃናቱን ቦታ ስፍራ እንዳላቸው ሕፃናት በመጽሐፍ ቅዱስ ውስጥ ሙሴ ወለተ ፈርዖን ውሃው ጋር ወርዳ፣ ወንዙ ዳር ወርዳ ውሃው ላይ ያገኘችው ፈቃድ እግዚአብሔር የተጨመረበት ስለነበረ እህቱና እናቱ ደግሞ ተደብቀው ያዩ ነበረ። ሄዳ ይህስ የእስራኤላውያን ሳይሆን አይቀርም ብላ ወደ ቤቷ ወስዳ፣ እህቱ ደግሞ ሄዳ ይሄንን ልጅሽን የምታሳድግ ሰራተኛ ልፈልግልሽ ብላ የገዛ ወላጅ እናቱ ሰራተኛ ሆና ተቀጥራ ጡቷን እያጠባችው አምላከ እስራኤልን እናቱ አውቆ ከእናቱ ተምሮ ታሪክ አውቆ የመጀመሪያ አስተማሪዎች ወላጆች ናቸው ለልጆቻቸው። ልጆቻቸውን የሚያስተምሩ የመጀመሪያ አስተማሪ የመጀመሪያዎቹ ሐዋርያት ወላጆች ናቸው። በደንብ አድርጋ አስተምራው ሕገ እግዚአብሔርን አውቆ በኋላ ከሕዝበ እስራኤል ጋራ ከተገፉት ጋራ አብሮ የተገፉትን እየመራ እግዚአብሔር ደግሞ በረከት ሰጥቶት ረድኤት ሰጥቶት ተገልጦለት አነጋግሮት እስራኤልን እንዳሻገረ መጽሐፍ ቅዱስ ይነግረናል። የምናውቀው ታሪክ ነው ይሄ። እንደገና ቀዳም ዘጸአት ምዕራፍ 3 ላይ ነው ይህ ታሪክ ያለው የሙሴ ታሪክ። ቀዳማዊ ሳሙኤል ምዕራፍ 1 ላይ ደግሞ ሳሙኤል የሚባለው ሕፃን እናቱ በስለት የወለደችው በመከራ እግዚአብሔርን ለምና የወለደችው ሳሙኤል ደግሞ ጥበበኛ ሆኖ ነው የተወለደው። ለእግዚአብሔር የተመረጠ ሆኖ ነው የተወለደው። ሳትጠግበው ገና ከልጇ ጋራ ሳትጠግብ ከልጇ ጋራ ሳትኖር ስለቷን እግዚአብሔርን እንዲያገለግል ነው የማደርገው ብላ ወደ ቤተ መቅደስ ሳሙኤልን በሕፃንነቱ አስገባችው ይላል መጽሐፍ ቅዱስ። ከዛ ራእይ ተቋርጦ ነበረ። እግዚአብሔር ሰዎችን ማናገር አቋርጦ ነበረ። እዛ ሳሙኤል ቤተ መቅደስ ውስጥ ገብቶ ሊቀ ካህናቱ ኤሊ፣ ታላቁ ካህን ኤሊ በነበረበት ዘመን ድምፅ ከሰማይ መጣ ይላል መጽሐፍ ቅዱስ። ምን የሚል ድምፅ ነው? ሳሙኤል ሳሙኤል የሚል ድምፅ ለሕፃኑ መጣ ማለት ነው። ይህን ድምፅ ሲሰማ ኤሊ ጋር ሮጦ ሄዶ አባቴ ጠራኸኝ ወይ? እኔ አልጠራሁም፣ ሂድና ተመልሰህ ተኛ። ሁለተኛ ሳሙኤል የሚል ድምፅ መጣ። አዎ እግዚአብሔር ከሕፃናት ጋር ማለት ነው። ተመልሶ ሄዶ ጠራኸኝ ወይ? አልጠራሁም፣ ሂድና ተኛ። ሶስተኛው ላይ ኤሊ ጠረጠረ። አሁን ይሄ መልእክት የእግዚአብሔር ድምፅ መሆን አለበት እና ዳግም የጠራህ እንደሆነ ባሪያህ ይሰማል፣ የምትናገረውን ባሪያህ ይሰማልና ተናገር በለው ብሎ ሳሙኤልን መከረው ኤሊ። ከዚህ በኋላ ሳሙኤልን እግዚአብሔር ጠራው። ኤሊም እግዚአብሔር እንደጠራው አወቀ። በቤተ መቅደስ ውስጥ ያደገ፣ ከእግዚአብሔር ጋር ሕገ እግዚአብሔርን ጠብቆ ያደገ ሳሙኤል። አዎ፣ ሕፃናት በመጽሐፍ ቅዱስ ብዙ ስፍራ አላቸው። ጠቢቡ ሰሎሞን በንግስናው በመጀመሪያ የገጠመው ፈተና ፍርድ እንዲፈርድ አንድ ሕፃን ነበረ። ሁለት ሴቶች በአንድ ቤት ውስጥ ይኖራሉ ይላል መጽሐፍ ቅዱስ። ሁለቱም ወለዱ በአንድ ሰሞን። በኋላ አንደኛዋ ልጇ ላይ ሳታውቀው ተኝታ ልጇ ሞተ። ቀጥሎ ያችኛዋ አለች። እንቅልፍ እና ሞት አንድ ነው ይባላል። ብድግ ብላ የሞተውን ልጇን እዛችኛዋ ስራ አድርጋ ያልሞተውን ልጇን ነጥቃ ከልጇ ጋር ተኝታ ስትነሳ ሴትዮዋ ልጇ አይደለም፣ ነጥቃ ወስዳ ማለት ነው። የዛችኛዋ ልጅ ነው፣ የሞተ ልጅ ነው ስራ ያገኘችው። አዘነች በጣምና ይሄ ነገር ወደ ጠቢቡ ሰሎሞን ሄደ። ክሱ ተዛምቶ ወደ ጠቢቡ ሰሎሞን ሄደ። ሕፃኑ፣ አዎ። ከዚህ በኋላ ጠቢቡ ሰሎሞን የስራው መጀመሪያ ነው። ቀዳማዊ ነገሥት ምዕራፍ 3 ላይ ነው ያለው። ዳኝነቱን ለመስጠት በበሰለ ሁኔታ፣ በአስተዋይነት፣ በመንፈሳዊ ምርምር ሰዎቹን ጠራቸውና እኔ ልጄ አይደለም ይሄ፣ እሷን የሞተውን ልጇን እኔ ስር አስተኝታ ሕያው የሆነውን ደህናውን ልጄን የወሰደችው እሷ ናት። ያ ዲኤንኤን ያኔ እንግዲህ ይኑር አይኑር አናውቅም። አሁን መንፈሳዊ ፍርድ ነው የሚፈለገው። ከዚህ በኋላ ጠቢቡ ሰሎሞን ያችኛዋን ጠየቃት። በፍጹም የራሴ ልጅ ነው፣ የእሷ የሞተው ልጅ የራሷ ልጅ ነው አለችና በሸንጎ በንጉሠ ነገሥቱ ፊት ክርክር ገጠሙና ከዚህ በኋላ ሶሎሞን ዳኝነት ሰጠ። በሉ እንግዲህ እሷም ልጄ አይደለም አለች፣ እችኛዋም ልጄ አይደለም የኔ ያልሞተው ነው የኔ ልጅ አለች። እቺ ደግሞ የሞተው ልጇን ልጄ አይደለም አለች። በአደባባይ ሰይፍ አምጡ አለና ሕፃኑ፣ የሚያሳዝን ሕፃን በእውነቱ፣ ይህን ሕፃን ለሁለት ከፍላችሁ ለሁለት ሁለት ቦታ ሰንጥቃችሁ ግማሹን ለዚችኛዋ ሴትዮ ግማሹን ለዚችኛዋ ሴትዮ አካፍላችሁ ስጡ አለ። የወላድ አንጀት ስለማይጨክን የሶሎሞን ምርምር ትክክል ነበረ። ይሁን አለች ያልወለደችዋ ሴትዮ። በኋላ ያችኛዋ ደግሞ አይ አትግደሉት፣ ሕፃኑን አትግደሉት፣ በቃ ስጧት ለሷ፣ ይሄ የሞተውም ይቀበር። ሶሎሞን በምርምሩ የልጁ ወላጅ እቺ ናት አለ። በሉ አንቺ ውሸታም ሐሰተኛ፣ አይገርማችሁም? ተሰንጥቆ ለሁለት ተቆርጦ ይሰጠን አለች እኮ ያልወለደቿ፣ የራሷ ልጅ ሞቷል። አዎ፣ በመጽሐፍ ቅዱስ ውስጥ ሕፃናት እንዲህ አይነት ድርሻ ነበራቸው። እንዲህ አይነት ዳኝነት የገጠማቸው ሕፃናት ነበሩ ማለት ነው በመጽሐፍ ቅዱስ ውስጥ። እና ብዙ ታሪኮች አሉ። እነ ሶምሶን በመልአከ ብስራት ተወልደዋል። እስራኤላውያንን ነፃ ያወጡ፣ እስራኤላውያን ጠላቶች ያሸነፉ። በአዲስ ኪዳንም ሕፃናትን አትከልክሉ፣ ወደ እኔ ይምጡ። ጌታ ወደ ኢየሩሳሌም በሚጓዝበት ሰዓት ሕፃናቱ ሆሳዕና በአርያም እያሉ ይዘምሩ ስለነበር ሐዋርያት አትንጫጩ፣ ዞር በሉ አሏቸው። እነሱም ብትከለክሉ ሕፃናቱን ድንጋይ አእባን ይኬልሑ፣ ድንጋዮች ያመሰግናሉ አለ ጌታ። እና ሕፃናቱን ወላጆቹ እያመጡ ያስባርኩ ነበር ይላል። ጌታ ሕፃናቱ ላይ እጁን እየጫነ ይባርክላቸው ነበር ልጆቻቸውን።
አዎ ዛሬ ብዙ ወሬ ይወራል። ክርስትና በ40 ቀን ታስነሳላችሁ እና ሰው አድጎ እምነቱን መርጦ የሚመረጥ እምነት አለ እንዴ? የሚመረጥ እምነት እኮ የለም። ሰው እምነቱን መርጦ 30 ዓመት ሳይሆነው ምንም ጌታ አርአያና ቤዛ ሆኖ ቢመጣም በ30 ዓመቱ ቢጠመቅም ሕገ ቤተ ክርስቲያን ሰርቶልናል። በ40 ዓመቱ ቤተ መቅደስ ገብቷል። ሊባረክ በብሉይ ኪዳን የሰጠውን ሕግ በአዲስ ኪዳን በ40 ቀኑ ወደ ቤተ መቅደስ ጌታ ገብቷል በሕፃንነቱ። ይህን ይዘን ነው በ40 ቀን ክርስትና የምናስነሳ፣ መጽሐፍ ቅዱሳዊ ነው። እኛ 30 ዓመት ሳይሞላው የሚያምነውን ሳይመርጥ፣ እውነታቸውን ነው፣ የሚመረጥ እምነት ይዘው ስለሚጓዙ ልክ ናቸው ጠላቶቻችን። እኛ ግን የሚመረጥ እምነት የለም። አንዲት እምነት ናት፣ አንዲት ጥምቀት ናት፣ አንድ እግዚአብሔር ነው የምናመልከውና በብሉይ ኪዳን በአዲስ ኪዳንም ሕፃናት በመጽሐፍ ቅዱስ ሰፊ ስፍራ ትልቅ ቦታ ያላቸው ዛሬ የምናከብረው ሕፃን፣ አዎ፣ ከመጽሐፍ ቅዱስ ጋር ስናያይዘው ከነ ሙሴ ከነ ሳሙኤል ጋር ስናያይዝ ቅድስና ቅድስና ነው። በቃ እግዚአብሔር ሕፃናቱን ተአምር ያሰራቸዋል። በላያቸው ላይ በሕፃናቱ ላይ ይነግሳል እግዚአብሔር። ኢየሱስ ክርስቶስ በሕፃናቱ ላይ ይነግሳል። በዚህ ሕፃን ላይ በቅዱስ ቂርቆስ ሕፃኑ ላይ ዛሬ ነግሶ የሚመሰገነው ንጉሠ ነገሥቱ እግዚአብሔር እኮ ነው። ዛሬ የሚመሰገነው እግዚአብሔር ነው። የሚዘመረው ለእግዚአብሔር። ቅዱስ ገብርኤል የምንዘምርለት እኮ ተልከህ መጥተሃል ብለን የምንዘምርለት ለቅዱስ ገብርኤል እኮ ተልከህ ነው የመጣኸው፣ እግዚአብሔር ነው የላከህ፣ የደስታ መልእክተኛ ለአደጋ ደራሽ አድርጎ የፈጠረ አምላክ የተመሰገነ ይሁን ብለን ነው ቅዱስ ገብርኤልን የምናከብረው። ዛሬ የነገሰው በእኛ ሕሊና የምንመሰክርለት ማለት ነው። እግዚአብሔር ዘላለም ንጉሥ ነው፣ በእኛ የሚነግስ አይደለም። ነገር ግን የምንመሰክርለት እግዚአብሔር አምላክ ነው። ዛሬ በቂርቆስ በሕፃኑ ላይ አድሮ የሚመሰገነው ሕያው እግዚአብሔር አምላካችን ነው የሚመሰገነው። እና ያ ዘመን ዘመነ ሰማዕታት ነው። ቅድም ተምረነዋል። ክፉ ዘመን ነው። ትንሽ የምናገረው ግን ሕፃኑ ከአንድ ቦታ ሸሽታ ልጇን ይዛ ሄዳ ሀገሩ ሁሉ ፈተና ነበር ማለት ነው። ያን ጊዜ የሚጠየቀው ሃይማኖታችሁ ምንድን ነው? ጣዖት ነው የምታመልኩት ወይስ ኢየሱስ ክርስቶስን ነው የምታመልኩት ተብሎ የሚጠየቅበት ዘመን ነበር። ያ ዘመን ሸሽተው ሲሄዱ አገር ሁሉ ፈተና ነበረ። አገር ሁሉ መከራ ነበረ እና ባሰባቸው። ከሌላ ጋር ሸሽተው መጥተው እዚህም ብሶባቸው ሕፃኑና እናቱ በቁጥጥር ስር ውለው እናቱ ጥያቄ ሲቀርብላት ምንድነው እምነትሽ? ከየት ነው የመጣሽው? ዓላማሽ ምንድን ነው? ብለው ሲጠይቋት እስቲ ሕፃን ልጅ አለ እሱን ሕፃኑን ጠይቁት ብላ ሕፃኑን ጥበበኛ መሆኑ ስለምታውቅ ቂርቆስን ጠይቀው ብላ መሪውን እኮ አዘዘችው፣ ነገረችው። ሕፃኑም ተጠራ፣ መጣ፣ ተጠየቀ። የሚመለከውን ትታችሁ የማይመለከውን ጣዖት ታመልካላችሁ። እግዚአብሔር ዘላለም ንጉሥ ነው። ሰማይና ምድርን የፈጠረ አምላክ ነው። ዓለማትን ያስገኘ አምላክ ነው። እናንተ የምታመልኩት ጣዖት ግን አምላክ አይደለም። ትእዛዝ ከተሰጠ በኋላ እናትየዋ እክል ገጥሟት ነበረ፣ ፈተና ገጥሟት ነበረ። በውስጧ ይሄ ነገር እንዴት ነው? በተለይም ለልጇ እኔም እንኳን ኖሬ ያለው ይሄ ሕፃን ልጅ ብላ ከነ ልጇ ፈተና ገጠማትና ሕፃኑ ጸሎት አደረገ ወደ ላይ፣ አምላኬ ሆይ እቺ የወለደችኝ እናት ጡቷን ስታጠባ ያስተማረችኝ፣ ሃይማኖቱን ያስተማረችኝ፣ ረድኤት በእኔ ላይ እንዲያደርግ ያደረገች በሃይማኖቷ የጸናች አሁን እንቅፋት ገጥሟታል። ፈጣሪ ሆይ መፍትሄ ስጠኝ አለው ሕፃኑ። እግዚአብሔርን ጠየቀው። ከዚህ በኋላ ቅድስት ኢየሉጣ በስጋ እዚሁ ከቂርቆስ ጋር እያለች ሰማይ ወጣች ይላል። እግዚአብሔር በሕሊናዋ በአስተሳሰቧ ሰማይ አወጣት። እንደ ዮሐንስ ወንጌላዊ ዮሐንስ በራእዩ በደሴተ ፍጥሞ ታስሮ ተግዞ ሳለ ሰማይ ወጥቷል። ሰማይ ወጥቶ ነው። ቅድም የተጠቀሰው ጥቅስ ሰማይ ወጥቶ ያየው ነው። ሰማይ ወጥቶ አምጥቶ ያስተማረን ነው ቅዱስ ዮሐንስ። ወደ ሰማይ ወጣች ቅድስት ኢየሉጣ። ሄዳ እዛ የሰማዕታቱን ክብር፣ የነ ቅዱስ ጳውሎስን ክብር፣ የሐዋርያትን ክብር ሰማይ ወጥታ አይታ ከዚህ ምድር ምንም የማይወዳደር፣ አዎ፣ የማይገናኝ ክብር፣ ሰው ያልሰራው ማደሪያ፣ ሰው ያልሰራው የሚለበስበት እግዚአብሔር ለወገኖቹ ለአማኞቹ ያዘጋጀውን በዛ ደቂቃ ሰማይ ወጥታ ያንን አይታ መታ በቃ ጠነከረች። በቃ በሱ ጸሎት ምን አለችው? መታ እናቱ ልጇን አሁን ልጄ ነበርክ፣ ዛሬ ግን አባቴ ነህ አለችው። ዛሬ አባት ሆነኸኛል። እኔ በስጋ ወልጄሃለሁ፣ ዛሬ ለእኔ አባት ሆነኸኛል አንተ። ከእምነቷ እንዳትፈናቀል እንዳትሳሳት ለእናቱ ጸሎት አድርጎ ለእናቱ ወደ እግዚአብሔር አመልክቶ እናቱም ሰማይ ላካት እኮ፣ ሰማይ እንድትወጣ አደረጋት። ነፍሷ ከሥጋዋ ሳይለይ ሰማይ ወጥታ ታሪክ አይታ የቅዱሳኑን ክብር ሁሉ አይታ በቃ የፈለጋቸውን ያድርጉ ልጄ፣ ይዘልዝሉንም ይቀቅሉንም ያጥፉንም ያኛው ክብር ይበልጣል አለች። ከዛ ሰማይ አይታ ከመጣች በኋላ ልጇን አባቴ ነህ የኔ ልጅ፣ አንተ ዛሬ እኔን ወልደኛል በሃይማኖት በቃለ እግዚአብሔር አለችና እሳቱ ነደደ። ያው እንግዲህ የወቅቱ ቅጣት መቀጣጫ ነው። ዛሬም ሀገሮች የተለያየ ቅጣት አላቸው። የሚሰቅሉ አሉ፣ የሚገሉ አሉ፣ አንገት የሚቆርጡ አሉ። እንደየሀገሩ እንደ ፓርላማቸው ውሳኔ ሀገሮች የተለያየ ቅጣት አላቸው። ዛሬ ያን ጊዜ ቅጣቱ የነበረው ኢየሱስ ክርስቶስ ስሙን የሚያነሳ፣ ሐዋርያቱን የሚያነሳ፣ ድንግል ማርያምን ስሟን የሚያነሳ፣ ተዋህዶን የሚያነሳ በእሳት ተቀቅሎ እንዲቀጣ የሚል አዋጅ ስለነበረ እሳቱ እንዲነድ መሪው አዘዘ ማለት ነው። እሳቱ ተነደደ። መሪው ወደ እሳቱ ሁለት ሰው ተመልከቱ። ሁለት ሰዎች ብቻ ወክልኤቱ ይሰድድዎሙ ለእልፍ እኮ ይላል። ሁለቱ ብቻ እልፍ አእላፋት ብዙ ሰዎች በተሰበሰቡበት ወደ እሳቱ ተይዘው ሄዱ። ዘአድኀኖሙ ለአናንያ ለአናንያ ወአዛርያ ወሚሳኤል አለ። አናንያ፣ አዛርያ፣ ሚሳኤል ብሉይ ኪዳንን ጠቀሰ እኮ። ከማዕድ ያልገባው ሕፃን፣ በመንፈስ ቅዱስ የተማረው ሕፃን ውእቱ ያድኅነነ፣ አናንያ፣ አዛርያ፣ ሚሳኤልን ያዳነው አምላክ ስለሚያድነን ጥብኢኬ እም ኢትናፍቅ ኢትፍርሂ ወኢትናፍቅ፣ አትጠራጠሪ። አዎ፣ ወደሚቀቀሉበት ቦታ ቀሚሷን ይዞ እየጎተተ ወደሚጠፉበት ቦታ ጉዞ ያደረጉባት ዕለት ናት ዛሬ። አዎ፣ ከባድ ነው እኮ። በዛ ቦታ ህሊናችን ወስደን ስናየው ዛሬ ስንት ሰዎች ባሳለፍናቸው ፖለቲካዎች ሲረሸኑ ያየናቸው ሰዎች አሉ አይደለም? ወደ ሞት ተወስደው ሲረሸኑ፣ ያን ጊዜ እንግዲህ የሚሞት ሰው ያ ወይ ይናዘዛል፣ ሊረሸን ሊሞት ቀይ ሽብር የተጻፈባቸው ሰዎች ነበሩ አይደል? አዎ። እነሱ ፊቱ የፈካ አይደለም እንግዲህ ሐዘን ነው። በቃ ሊሞት ነው የሚሄደው፣ ሐዘን ነው። እናትና ልጁ እየሳቁ ነበር፣ ግን የሄዱት ወደ እሳት ደስ እያላቸው ፈገግ እያሉ። ሐዋርያት እኮ ይላል መጽሐፍ ቅዱሱ የሐዋርያት ስራው ተገርፈው ሲወጡ ደስ እያላቸው ወጡ ይላል እኮ። ሐዋርያት ተገርፎ ሲወጣ ሰው ያለቅሳል እንጂ እንዴት እየሳቀ ይወጣል? ሰዎች ግራ እስኪገባቸው ድረስ ማለት ነው። ተገርፈው፣ በጣም ተገርፈው፣ በደንብ ተገርፈው ሰውነታቸው ደም እስኪያመነጭ ድረስ ተገርፈው ወወፁ እንዘ ይትፌስሑ፣ ደስ እያላቸው ወጡ ይላል። እናትና ልጁ ዛሬ ደስ እያላቸው ወደሚቀቀሉበት፣ ወደሚጠፉበት፣ ወደ ፈላው እሳት ጋን ውሃ ሲሄዱ እየሳቁ ደስ እያላቸው እግዚአብሔርን እያመሰገኑ። ይህን ሁሉ የሚያደርግ ምንድን ነው? ሃይማኖት ነው። በሃይማኖት ነው የሚፈጸመው። ማንም ሊገደል ሲሄድ ሊስቅ አይችልም። በሃይማኖት ግን ሊገደሉ የሚሄዱ ሰዎች ደስ እያላቸው ነው የሚሄዱት፣ እየሳቁ ነው የሚሄዱት። አዎ፣ መልአኩ ግን ቀድሞ እሳቱ ውስጥ ገብቶ ተገኘ። ቅዱስ ገብርኤል አመስግኑት እስቲ መቼም በእውነት